ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ለተሰኞ የካቲት 7 ቀን 2014 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዋና ዋና ዜናዎችን ያዘጋጇቸው ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ስዊድን በአማራ ክልል በጦርነት የወደሙ የልማት ተቋማትን መልሶ ለመገንባት የሚደረገውን ጥረት ለመደገፍ ዝግጁ መሆኗን ገለጸች። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ጋር በወቅታዊ የክልሉ ጉዳይ ላይ ተወያይተዋል። በአምባሳደሩ የተመራውን ቡድን በጽህፈት ቤታቸው ተቀብለው ያነጋገሩት ርዕሰ መስተዳድሩ አሸባሪው የትግራይ ወራሪ ቡድን በከፈተው የግፍ ጦርነት ክልሉ የደረሰበትን ጉዳት አስረድተዋል። ክልሉ አሁን ያለበትን አንጻራዊ ሰላም ተጠቅሞ ወደ መልሶ መቋቋም ልማት ስራ መግባቱንም ገልጸዋል። የመልሶ ማቋቋም ስራው የበርካታ አጋር አካላትን ድጋፍና ትብብር የሚጠይቅ መሆኑንም ገለጻ አድርገዋል። በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ የተደረገላቸው ገለጻ ክልሉ የደረሰበት ጉዳት ከባድና ዘርፈ ብዙ መሆኑን ተገንዝበናል ብለዋል። ስዊድንም በአማራ ክልል በጦርነቱ የወደሙ የልማት ተቋማትን መልሶ ለመገንባት የሚካሄደውን ጥረት ለመደገፍ ዝግጁ መሆኗንም አምባሳደሩ ገልጸዋል። መረጃው የተገኘው ከአማራ ክልል ርዕሰ መስተዳድር ጽህፈት ቤት ነው። በኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ ከድል ማግስት ተላላኪውን ኦነግ ሸኔን ለመደምሰስ በተደረገው ዘመቻ ለተሰለፉ የሚሊሻና የፖሊስ አባላት የእውቅናና የምስጋና መርሃ ግብር ተካሄደ። በመርሃ ግብሩ ላይ የደዋ ጨፋ ወረዳ ዋና አስተዳዳሪ አብዱ መሐመድ አሸባሪው ኦነግ ሸኔ በሕዝብ ላይ ያደረሰውን ግፍ አብራርተዋል። ይህንን ቡድን ለማጥፋት በተደረገው ዘመቻ ለተሳተፉ የፖሊስና የሚሊሻ አባላትም ምስጋና አቅርበዋል። በወረዳው ተላላኪ ጸረ ሰላም ኃይሎችን ለማጥፋት የሚደረገው ዘመቻ ወደፊትም ከልዩ ኃይሉ ጋር በቅንጅት እንደሚሰራ ገልጸዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ መሐመድ አሊ ባስተላለፉት መልእክት የአሸባሪው ትህነግ ተላላኪ ሸኔን ለመደምሰስ ህብረተሰቡ ያደረገ ያለው ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። ዋና አስተዳዳሪው ብሔረሰብ አስተዳደሩ በወረራ በነበረበት ወቅት ኦነግ ሸኔ በኦሮሞ ሕዝብ ላይ ሰብአዊና ቁሳዊ ጉዳት ማድረሱን ገልጸዋል። ይህን የሽብር ቡድን ለአንድና ለመጨረሻ ጊዜ በማጥፋት የህዝቡን ሰላም ልናረጋግጥ ይገባልን ብለዋል። የ27ኛ ክፍለ ጦር አዛዥ ብርጋዴር ጀነራል አዲሱ መሐመድ የደዋ ጨፋ ወረዳ ሚሊሻ ፖሊስና የአካባቢው ማህበረሰብ ሸኔን ለህግ ለማቅረብ በተደረገው ዘመቻ ከሰራዊቱ ጎን በመሰለፍ ያደረጉትን አስተዋጽኦ አድንቀዋል። በቀጣይም ከልዩ ኃይሉ ጋር በመሆን የአካባቢውንና የቀጠናውን ሰላም እንዲያረጋግጡም አሳስበዋል። የአማራ ልዩ ኃይል የበላይ ክፍለ ጦር አምስተኛ ሻለቃ ምክትል አዛዥ ዋና ሳጅን አታለው አለባቸው በብሔረሰብ አስተዳደሩ ተላላኪው ኦነግ ሸኔንም ሆነ ሌሎች የጥፋት ኃይሎችን ለህግ በማቅረብ የህዝቡን ሰላም ለማረጋገጥ ከብሔረሰብ አስተዳደሩ ጋር እንደሚሰሩ ተናግረዋል። ባለፉት 6 ወራት በኢትዮጵያ ላይ የተሰነዘሩ ከ3400 በላይ የሳይበር ጥቃቶችን መመከት እንደተቻለ የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው በሳይበር ደህንነት ወቅታዊ ጉዳይ ላይ በሰጡት መግለጫ እንዳሉት ኢትዮጵያ 96% የሳይበር ጥቃትን የመመከትና የመቋቋም አቋም መገንባት ችላለች። በዚህም ባለፉት 6 ወራት በኢትዮጵያ ላይ የተሰነዘሩ ከ3400 በላይ የሳይበር ጥቃቶችን መመከት ተችሏል ነው ያሉት። ጥቃቶቹ ተፈጽመው ቢሆን ኖሮ በሀገር አቀፍ ደረጃ አደገኛ ሁኔታ ይፈጠር እንደነበርም ነው የገለጹት። ከጥቃት ሙከራዎቹ መካከል 33% የሚሆነው የመሰረተ ልማት ቅኝት፣ 25% የድረገጽ ጥቃት፣ 21% ሰርጎ ገብነት፣ 19% የማልዌር ጥቃት እንዲሁም የማህበራዊ ሚዲያ ገጾችን መጥለፍና የኦንላይን ማጭበርበር መሆናቸውን ጠቅሰዋል። የፋይናንስ ተቋማት፣ ሚኒስቴር መስሪያ ቤቶች፣ አገልግሎት ሰጪ ተቋማት፣ አምራች ተቋማት፣ ሚዲያዎች ደግሞ ዋነኛዎቹ የጥቃት ኢላማዎች መሆናቸውን አብራርተዋል። በተጨማሪም ጥቃት የደረሰባቸው በፍጥነት ወደ አገልግሎት መመለስ መቻሉንም መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የሳይበር ደህንነት ጥቃት የዓለማችን ቀጣይ ወረርሽኝ ነው ያሉት ዋና ዳይሬክተሩ ከዚህ አኳያ ኢትዮጵያ የሳይበር ጥቃት መከላከል ላይ ትኩረት አድርጋ እየሰራች መሆኑን አብራርተዋል። እያንዳንዱ ግለሰብ የሳይበር ሕግጋትን አክብሮ በመጠቀም ለሳይበር ጥቃት መከላከል የሚጠበቅበትን ኃላፊነት እንዲወጣም ጥሪ አቅርበዋል። የዲጂታል ሉዓላዊነት የሁሉም ሀገር ስጋት በመሆኑ ሚዲያዎች ጉዳዩን በሚመለከት የግንዛቤ ማስጨበጫ ተግባራትን በስፋት እንዲሰሩም ጠይቀዋል። የኢትዮጵያን የዲጂታል ኢኮኖሚ ተጠቃሚነት ለማሳደግ እየተሰራ እንደሆነ የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። በ2025 ዓ.ም ኢትዮጵያ ውስጥ በዲጂታል ቴክኖሎጂ ዘርፉ ከፍተኛ እድገት ማስመዝገብ የሚያስችል ስልት መንደፉንም ሚኒስቴሩ ገልጿል። የኢትዮጵያ ሕዝብ በኢኮኖሚ ቀጥተኛ ተሳታፊ ሲሆን ትልቅ እሴት ይኖረዋል። ሕዝብን በኢኮኖሚ ውስጥ የነቃ ተሳታፊ ለማድረግ ደግሞ ዲጂታል ኢኮኖሚ ስርዓት የማይተካ ሚና ይጫወታል። ይህ ቴክኖሎጂ የገበያ ደላሎችን በማስወገድ አቅርቦትና ፍላጎትን በማጣጣም ጤነኛ ኢኮኖሚ ለመገንባት የሚኖረው ጠቀሜታም ጉልህ ነው።
ዲጂታል ኢኮኖሚ ትላልቅ የቴሌኮሙኒኬሽን አውታሮችን፣ ቴክኖሎጂን መጠቀም የሚያስችሉ መተግበሪያዎችንና በመተግበሪያዎቹ የሚፈጠሩ ዳታዎችን መሰረት አድርጎ የሚተገበር ዘመናዊ የምጣኔ ሀብት እንቅስቃሴ ነው። ይህ ዲጂታል ቴክኖሎጂ በአካል የሚከወን ልማዳዊ የንግድ ልውውጥን በማስቀረት ጊዜና ቦታ ሳይወስን ማንኛውንም ኢኮኖሚያዊ እንቅስቃሴ መከወን የሚያስችል ነው። በዚህ ጊዜም በቢሊዮኖች የሚቆጠር ገንዘብ ቴክኖሎጂን በመጠቀም እየተላለፈ ነው የሚገኘው። የዲጂታል ኢኮኖሚ ስርዓት በዓለም ላይ በከፍተኛ ደረጃ ጥቅም ላይ ውሏል። በአማካኝ 62.5% የሚገመት የዓለም ሕዝብ የኦንላይን ግብይት ተጠቃሚ ነው። የአፍሪካ አማካኝ ግምታዊ የኢንተርኔት ተጠቃሚነት ደግሞ 29% ሲሆን ኢትዮጵያ ካላት ሕዝብ መካከል 22% የሚሆነው የኢንተርኔት ተጠቃሚ እንደሆነ በሚኒስቴሩ የዲጂታል ትራንስፎርሜሽን ፕሮግራም ኃላፊ አብዮት ባዩ ገልጸዋል። ይህ አሃዛዊ መረጃ 78% ገደማ የሚሆነው የኢትዮጵያ ሕዝብ ተደራሽ አለመሆኑን ያመላክታል። ነገር ግን ባለው ተጠቃሚ ብዙ መስራት የሚቻልበት እድል መኖሩን አቶ አብዮት አስገንዝበዋል። እንደ ሀገር በተለይ በዲጂታል ክፍያ ላይ ይስተዋሉ የነበሩ ችግሮችን ለመፍታት የሕግ ማዕቀፎች ማሻሻያ ተደርጓል። የኢትዮጵያ የኢትራንዛክሽን ሕግ ጸድቆ ስራ ላይ ውሏል። በብሔራዊ ባንክ አማካኝነት የዲጂታል ክፍያ መመሪያዎች እየወጡ ድርጅቶችና ልዩ ልዩ የህብረተሰብ ክፍሎች እንዲሳተፉበት እየተደረገ ነው። ይህም ዘርፉን ይበልጥ ለማሳደግ በትኩረት እየተሰራ ለመሆኑ ማሳያ ተደርጎ ይወሰዳል ተብሏል። ዲጂታል ኢኮኖሚን ለማስፋፋት ከሚተገበሩት መካከል የቴሌብር ወደ ስራ መግባት ተጠቃሽ ነው። በኢትዮጵያ 54 ሚሊዮን ገደማ ህዝብ የቴሌኮም ተጠቃሚ እንደሆነ ይነገራል። ቴሌብር በቀላሉ በተንቀሳቃሽ ስልክ ክፍያ መፈጸም የሚያስችል ሲሆን ህዝቡን የአገልግሎቱ ተጠቃሚ ማድረግ የሚያስችል ነው። ኢትዮጵያ በ2025 ዓ.ም በዲጂታል ቴክኖሎጂ ዘርፉ እድገት ለማስመዝገብ ስትራቴጂያዊ ስልት ነድፋለች። ይህ ለማሳካት መንግስት የሚያከናውናቸው ተግባራት ቢኖሩም መሰረቱን ያደረገው በግል ሴክተሩ ላይ እንደሆነ አቶ አብዮት አብራርተዋል። እንደ አቶ አብዮት ማብራሪያ ዲጂታል ኢኮኖሚው የጎላ ፋይዳ የሚኖረው የገጠሩ ማህበረሰብ የአገልግሎቱ ተጠቃሚ ሲሆን ነው። ለዚህ ደግሞ የግል ሴክተሩ በመሪነት መሳተፍ ይኖርበታል። የግል ሴክተሩን ተሳትፎ ለማሳደግም በርካታ ስራዎች ተከናውነዋል ብለዋል። ኢትዮ ቴሌኮም ወደ ግል እንዲዛወር የማድረግ ሂደቱ አዳዲስ አሰራር፣ ተጨማሪ መሰረተ ልማትና የግንኙነት አውታሮችን በማስፋፋት ኢትዮጵያን በአጭር ጊዜ የዲጂታል ኢኮኖሚ ተጠቃሚ ያደርጋል ተብሎም ተስፋ ተጥሎበታል። በበጋ መስኖ ልማት እየተሰራ ያለው ስራ በመጪዎቹ ዓመታት ሙሉ በሙሉ የገበያ እጥረቱን ሊሸፍን የሚችል ምርት በሀገር ውስጥ ማምረት እንደሚቻል ያሳየ ነው ሲሉ የኢንዱስትሪ ሚኒስትር አቶ መላኩ አለበል ተናገሩ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ልዑክ በጅማ ዞን ጌራ ወረዳ የበጋ ስንዴ ልማት እንዲሁም የቡናና የሙዝ ክላስተርን ጎብኝቷል። በጉብኝቱ ላይ የተሳተፉት አቶ መላኩ አለበል ባለፉት ዓመታት በአማካኝ የገበያ እጥረቱንና ጉድለቱን ለመሙላት ወደ 7.8 ሚሊዮን ኩንታል ስንዴ መጠየቁን አንስተዋል። አሁን በበጋ እየተሰራ ያለው የስንዴ ልማት ተጠናክሮ በሚቀጥልበት ጊዜ በመጪዎቹ ዓመታት ሙሉ በሙሉ የገበያ እጥረቱን ሊሸፍን የሚችል ምርት በሀገር ውስጥ ማምረት እንደሚቻል የሚያሳይ ነው ብለዋል። ይህም የውስጥን እምቅ አቅም የሚያሳይና ለኑሮ ውድነት የሚያጋጥም የምርት ችግርን መፍታት የሚያስችል ተስፋ ሰጪ መሆኑን ገልጸዋል። በሌላ በኩል እንደ ሀገር የአግሮ ኢንዱስትሪ ፓርኮች የማስፋፋት ስራ እየተከናወነ መሆኑን ገልጸዋል። እነዚህ ኢንዱስትሪዎች ዋናው ግብዓታቸው ከግብርና የሚገኝ ምርት መሆኑንም አብራርተዋል። የተጀመሩ የልማት ስራዎችም የተጀመሩ የአግሮ ኢንዱስትሪ ስራዎችም ውጤታማ እንዲሆኑ የሚያስችል መሆኑንም ተናግረዋል። የሁለቱ መመጋገብ የአርሶ አደሩን ሕይወት በመቀየርና የተጀመረውን የኢንዱስትሪ ልማት በማሳካት ረገድ ከፍተኛ አስተዋጽኦ ያበረክታልም ነው ያሉት። የሀገሪቱ ችግር የሆነው የውጭ ምንዛሪ በማስገኘት ረገድም የበጋ መስኖ ልማት ወሳኝ መሆኑን ገልጸዋል። በአንድ በኩል ገቢ ምርትን በመተካት በሌላ በኩል ደግሞ ምርቶችን በቀጥታ በመሸጥና በማቀነባበር የሚገኘውን የውጭ ምንዛሪ በጣም የተሻለ እንደሆነም አስረድተዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በመጨረሻም ሙስናን መዋጋት የመንግስት ብቻ ሳይሆን የሁሉም ዜጎች ኃላፊነት መሆኑን ጸረ ሙስና ኮሚሽን አሳሰበ። 22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ መደበኛ ስብሰባ በኢትዮጵያ አዘጋጅነት በአዲስ አበባ እየተካሄደ ነው። ለ3 ቀናት በሚካሄደው ስብሰባ የዩጋንዳ፣ የሩዋንዳ፣ የደቡብ ሱዳንና የኬንያ ልዑካን እንዲሁም የፌዴራልና የክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሮች ተገኝተዋል። ስብሰባው ማህበሩ ሙስናን በመዋጋት ረገድ በቀጠናው ባከናወናቸውና በቀጣይም ትኩረት አድርጎ በሚሰራባቸው ጉዳዮች ላይ ይመክራል ተብሎ ይጠበቃል። የኢትዮጵያ ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርካቶ የመክፈቻ ንግግር በማድረግ ስብሰባውን ያስጀመሩ ሲሆን ሙስናን መዋጋት የመንግስት ብቻም ሳይሆን የሁሉም ዜጎች ኃላፊነት መሆኑን ገልጸዋል። በተጨማሪም ኮሚሽኑ እንደ ኢትዮጵያ ከክልሎች ጋር በመሆን በሙስና ረገድ የተለያዩ ስራዎችን እንደሰራና በመስራት ላይ እንደሚገኝ ኮሚሽነሩ ተናግረዋል። ሁላችንም ተባብረን ከሰራን ከሙስና የጸዳች አፍሪካ መፍጠር እንችላለን ብለዋል ዶክተር ሳሙኤል። መረጃው የተገኘው ከኢቢሲ ነው። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።